ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ በተለያዩ social media ዎችና በተለያዩ ማህበራዊ ገጾች የሚለቀቁ link ኦች ትክክለኛ መሆናቸውና scam link መሆናቸውን እንዴት መለየት እንደምንችል በቀላሉ እንመለከታለን ማለት ነው። እንግዲህ ፌስቡክ ላይና የተለያዩ ቴሌግራሞች ላይ እንግዲህ የሚለቀቁ በርካታ የሆኑ ድረገጽ ላይ እንግዲህ የምናገኛቸው link ኦች አሉ ማለት ነው። እነዛ link ኦች እንግዲህ በዚህ link እንግዲህ ገብተው ሲመዘገቡ ስራ ትገባላችሁ፣ በዚህ link ስትመዘገቡ እንግዲህ ገንዘብ ይሄንን ያክል ትሰራላችሁ የሚባሉ አዳዲስ የሆኑ በየጊዜው የሚለቀቁ ድረገጾች ወይም link ኦች ወደ ስልካችን የሚላኩ አሉ ማለት ነው። እነዛ link ኦች እንግዲህ scam ሊሆኑ ይችላሉ ማለት ነው። ወይም አሊያ በስተቀር hacker ኦች እንግዲህ በዛ link ስንገባ ወይም ስንመዘገብላቸው በቀላሉ hack ሊያደርጉን የሚችሉ scam የሆኑ ድረገጾችን ፈጥረው link ኦች ሊልኩልን ይችላሉ ማለት ነው። ስለዚህ በቀላሉ የተላኩልን link ኦችን እንግዲህ scam መሆናቸውና ለኛ ጎጂ የሆኑ ጠቃሚ ያልሆኑ መሆናቸውን በቀላሉ መለየት እንችላለን ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ የተለያዩ ድረገጾች ላይ የሚለቀቁ link ኦችን ትክክለኛ ናቸው ወይም ትክክለኛ አይደሉም፣ ጎጂ ናቸው ወይስ ጠቃሚ ናቸው የሚለውን የምንለይበትን በቀላሉ መንገድ እንመለከታለን ማለት ነው። ስለዚህ ስልካችሁ ላይ እንደዚህ ከገባችሁ በኋላ እናንተ ጋር ተጭነው የምትጠቀሙትን browser ትከፍታላችሁ ማለት ነው፣ የተመቻችሁን። እኔ ግን ስልኬ ላይ ተጭኖ ከምጠቀማቸው browser ኦች መካከል Chrome ነው ማለት ነው። ስለዚህ ስልኬ ላይ እንግዲህ Chrome ን ፈልጌ እጫናለሁ ማለት ነው። Chrome ን እንዳገኘሁት እንግዲህ አንድ ጊዜ Chrome ን እከፍተዋለሁ ማለት ነው። Chrome ን ስከፍተው እንግዲህ በ Chrome ውስጥ ላይ እንግዲህ ያንን ድረገጹን እንግዲህ search አድርጌ አንድ ትክክለኛ የሆነ link አስገብቼና አንድ ደግሞ ትክክል ያልሆነ link አስገብተን ምን አይነት ምልክቶች እንደሚያሳይ አብረን እንመለከታለን። ከከፈተልን በኋላ ወደዚህ ወደ ላይ እንግዲህ የ search ምልክት አለ ማለት ነው። እዚህ search ኡ ላይ አንድ የምንጽፈው ወይም search የምናደርገው website አለ ማለት ነው። እዚህ search bar ኡ ላይ እንሄድና ቀጥታ ምን እንላለን? www.virustotal.com ብለን search እናደርጋለን። ይሄ እንግዲህ ድረገጽ እንግዲህ የሚለቀቁ የ website ኦችን link የ hacker ኦች ነው ወይስ ትክክለኛ ናቸው ወይስ ትክክል አይደሉም ብሎ የምንለይበት አንዱ የጎግል የሆነ website ነው ማለት ነው። ስለዚህ ለኛ ጉዳት የለውም ማለት ነው፣ ጠቃሚ ነው። እሱን ምን እናደርጋለን? Search እናደርገዋለን ማለት ነው። Search ስናደርገው እንግዲህ ይሄንን website እንግዲህ ሙሉ ለሙሉ እንደዚህ ይከፍትልናል ማለት ነው። እንደዚህ ሲከፍትልን እንግዲህ ስልካችን ላይ የሚለቀቁ በርካታ የሆኑ የ website ኦችን link check የምናደርግበት ነው ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ በርካታ ነገሮች እዚህ ጋር ይመጣሉ ማለት ነው። እዚህ ጋር ላይ እንግዲህ ፋይል የሚል አለ ወይም አለበስተቀር ላይ URL የሚል አለ ማለት ነው። እኛ የምናየው እንግዲህ የተለያዩ website ኦችን link ትክክለኛ ናቸው ወይስ ትክክለኛ አይደሉም፣ የሚለቀቁ link ኦች እንግዲህ scam ናቸው ወይ የሚለውን የምናይበት እንግዲህ እዚህ ጋር URL ላይ ነው ማለት ነው። ስለዚህ ምንድነው የምናደርገው? እናንተ ጋር እንግዲህ እንደመጣ እዚህ ጋር ፋይል ነው የሚላችሁ ማለት ነው። ምን ታደርጋላችሁ? እዚህ ጋር URL ላይ ታረጉታላችሁ ማለት ነው። URL ላይ ስታረጉት እንግዲህ እዚህ ጋር ላይ እንደምትመለከቱት እንግዲህ የተለያዩ የእናንተን የፌስቡክ ላይ፣ ቴሌግራም ላይ፣ ዋትሳፕ ላይ የተለቀቀላችሁን የ website ኡ link እንግዲህ እዚህ ጋር አስገብታችሁ ነው check የምታደርጉት ማለት ነው። ለምሳሌ እናንተ ላይ እንግዲህ አንዳንድ ስራ ማስታወቂያዎች ሲወጡ እንግዲህ በቀጥታ በ website ነው መመዝገብ የሚቻል የሚል አንዳንድ website ኦች ይለቀቃሉ። እነዛ website ኦች ደግሞ ተመሳሳይ ሆነው hacker ኦች እንግዲህ ያዘጋጇቸው link ኦች ሊሆኑ ይችላሉ ማለት ነው። ስለዚህ ምንድነው የምናደርገው? እነዚያ website እንግዲህ ጎግል በትክክል የሚያውቃቸው ናቸው ወይስ ማያውቃቸው ናቸው የሚለውን እዚህ ጋር check እናደርገዋለን ማለት ነው። ከዛ ሲቀጥል እንግዲህ እሱን እንዳስገባን ምንድነው የምናደርገው? እዚህ ጋር ላይ search የሚል አለ ማለት ነው። እሱን search አድርገን ቀጥታ ሙሉ ለሙሉ እናየዋለን ማለት ነው። እኔ ለምሳሌ ከቴሌግራም ላይ አንድ link አምጥቻለሁ ማለት ነው። እሱን link አስገብተን እንግዲህ check እናደርጋለን ማለት ነው። ትክክለኛ ከሆነ ምን ይለናል፣ ትክክለኛ ካልሆነ ምን ይለናል የሚለውን አብረን የምንመለከት ይሆናል። ስለዚህ ምንድነው የምናደርገው? እሱ ጋር ላይ እንግዲህ ቴሌግራም ላይ ያመጡት link እንግዲህ እንዲህ ጠቅጠቅ አድርጌ በመያዝ እንግዲህ paste እንለዋለን ማለት ነው። Website ኡ link እንግዲህ አስገብቻለሁ ማለት ነው። እሱን ስለዚህ ምንድነው የምናደርገው? እዚህ ጋር እንደምትመለከቱት እንግዲህ search የምናደርግባት አለች ማለት ነው። Search እናደርገዋለን። እሱን search ስናደርገው እንግዲህ ምን አይነት ነው የሚያሳየን የሚለውን ደግሞ አብረን እንመለከታለን። በቀላሉ እንግዲህ ይሄ website የ hacker ኦች ይሁን አይሁን የምንለየው ነገር ስለሌለ በቀላሉ እንደዚህ አድርገን መለየት እንችላለን። እዚህ ጋር ግን እንደምትመለከቱት እንግዲህ በቀይ ነው ያሳየ ማለት ነው። ይሄ ቀዩ ማለት ሙሉ ለሙሉ የ hacker ኦች link ነው ወይም መስተካከል የማይችል ነው ወይም ልንጠቀመው የማይገባ ነው ማለት ነው። በቀይ እስካሳየን እንግዲህ ይሄ link scam ነው ማለት ነው። Scam link ከሆነ እንግዲህ ሙሉ ለሙሉ መጠቀም የማንችልበት ወይም ትክክለኛ ያልሆነ link ነው ማለት ነው። Link ኡ እንግዲህ የ hacker ኦች ሊሆን ይችላል ማለት ነው። ወይ ያለ በስተቀር እንግዲህ በተመሳሳይነት የተሰራ ሆኖ ጎግል የማያውቀው link ነው ማለት ነው። ጎግል አላወቀው ማለት እንግዲህ የእኛን መረጃ ለሁለተኛና ለሶስተኛ ወገን አሳልፈው የሚሰጡ website ናቸው ማለት ነው። ስለዚህ ይህን website ልንጠቀመው አይገባም ማለት ነው። በቀይ ስላሳየን እንግዲህ እነዚህን website ፈጽመን ልንከተለው አንችልም ወይም ትክክለኛ አይደለም ማለት ነው። ስለዚህ ትክክለኛ ያልሆኑ link ኦችን እንግዲህ በዚህ ካሳየን ደግሞ ትክክለኛ የሆነው ደግሞ ምን ላይ ነው የሚለውን ደግሞ አብረን እንመለከታለን። ትክክለኛ ያልሆኑ website ኦች link ኦች እንግዲህ እንደዚህ በቀይ ያሳየናል፣ scam ነው ማለት ነው። ሙሉ ለሙሉ ይሄንን ልንጠቀመው አይገባም። ስለዚህ በዚህ link sign up ስታረጉ ገንዘብ መስራት ትችላላችሁ ወይ አሊያ በስተቀር ስራ መግባት ትችላላችሁ ቢሉ እንኳን ፈጽሞ የተሳሳተ link ወይ በተመሳሳይ የሆነ መሆኑን check አድርገናል ማለት ነው። ስለዚህ ትክክለኛ website እና ትክክለኛ የ website link እንግዲህ ምን ይመስላል የሚለውን ደግሞ አብረን እንመለከታለን። Link ኡን እዚህ ጋር እንግዲህ ኮፒ አድርጌያለሁ። ኮፒ አድርጌ እንግዲህ ሙሉ ለሙሉ ከዚህ የዩቲዩብ link ነው ማለት ነው የሄድኩኝ። እንግዲህ የዩቲዩብ link እንግዲህ ትክክለኛ መሆኑን ሲያረጋግጥልን ምን እንደሚያሳየን አብረን እንመለከታለን። Link ኡን እንግዲህ ይዤ መጥቻለሁ ማለት ነው። እሱን እዚህ ጋር ላይ እንግዲህ search ኡ ላይ ጠቅጥቄ ሲይዘው paste ብዬዋለሁ ማለት ነው። ሙሉ ለሙሉ እዚህ ጋር ላይ እንግዲህ link ኡን የዩቲዩብን አስገብቻለሁ። ስለዚህ የዩቲዩብ link እንግዲህ scam አለመሆኑንና ትክክለኛ መሆኑን ልንጠቀመው የሚገባ ወይም በዚህ link እንግዲህ sign up አድርጋችሁ ስራ መግባት ትችላላችሁ ወይ አለበስተቀር ገንዘብ መስራት ትችላላችሁ ቢሉን እንኳን በዚህ link ትክክለኛ መሆኑን እናያለን። እንደዚህ ካስገባን በኋላ ምንድን ነው የምናደርገው? ብትመለከቱት እንግዲህ search እናደርገዋለን። Search ስናደርገው እንግዲህ እንደዚህ search ሲያደርግልን ይቆያል ማለት ነው። Search አድርጎ ከጨረሰ በኋላ ውጤቱን ያሳውቀናል ማለት ነው። ይህን link እንግዲህ ጎግል የሚያውቀው ከሆነ ወይም ትክክለኛ ከሆነ እንግዲህ ምን እንደሚለን አብረን እንመልከት። እንደምትመለከቱት እንግዲህ ሙሉ ለሙሉ አረንጓዴን ያሳየን ማለት ነው። ይሄ link እንግዲህ ምንም አይነት ችግር የሌለበት ነው ማለት ነው። ቅድም ላይ እንደምትመለከቱት እዚህ አካባቢ ላይ ሙሉ ለሙሉ ቀይ ነው አሳይቷቸው ነበር ማለት ነው። እዚህ ላይ ግን ትክክለኛ መሆኑን ሙሉ ለሙሉ ትክክል ነው ብሎናል ማለት ነው። እዚህ ጋር እንደምትመለከቱት ደህንነቱ የተጠበቀ ነው የሚላችሁ እዚህ ጋር ላይ አረንጓዴ ያሳያል ማለት ነው። ከዛ ሲቀጥል ይሄንን ዜሮ ያደርገዋል ማለት ነው። ሌላኛው ሲቀጥል እንግዲህ እዚህ ጋር ያሉ የተደረደሩ ነገሮች እንግዲህ በፊት ቀይ ነበሩ፣ አሁን ግን እንደምትመለከታቸው አረንጓዴ ሆኗል። ስለዚህ የተለያዩ ድረገጾች ላይ የሚለቀቁ platform link ኦችን እንግዲህ በቀላሉ እንደዚህ አድርገን መለየት ይኖርብናል ማለት ነው። ስለዚህ ሁለቱን እንግዲህ check ማድረግ ትችላላችሁ ማለት ነው። ይሄኛው እንደምትመለከቱት ትክክለኛው link ወይም ትክክለኛው website ነው ማለት ነው። ይሄኛው ግን scam የሆነ ወይም ትክክል ያልሆነ ድረገጽ ነው ማለት ነው። ስለዚህ ይሄኛው ቀይ ካሳያችሁ ሙሉ ለሙሉ ልትጠቀሙት አይገባም ማለት ነው። እንደዚህ ግን በአረንጓዴ ካሳያችሁ ደግሞ ሙሉ ለሙሉ መጠቀም ይኖርባችኋል ማለት ነው። ስለዚህ በዚህ website ላይ እንግዲህ ትክክለኛነቱን አረጋግጣችሁ ልትጠቀሙት የሚገባ ዋና ድረገጽ ማለት ነው። የተለያዩ browser ኦች ላይ እንግዲህ ገብታችሁ ይህንን website እንግዲህ እንደዚህ check ስታደርጉ የማይሰራላችሁ ከሆነ በቀላሉ በአይፎንም በአንድሮይድም ልንጠቀሙ የሚገባ ይህን የሚተካ application አለ ማለት ነው። በ application ኑ በቀጣይ እንዲሰራላችሁ የምትፈልጉ ከሆነ የመጀመሪያው comment ላይ አስቀምጡልኝ ማለት ነው። ስለዚህ ከዛሬ ጀምራችሁ ፌስቡክ ላይ፣ ቴሌግራም፣ ዋትሳፕ ላይ እና እንዲሁም ኢሞ ላይ የሚለቀቁ የትኛውም አይነት link በእንደዚህ አይነት መንገድ check ሳታረጉ ሙሉ ለሙሉ ልትጠቀሙት አይገባም። ለምን ብትሉ የተለያዩ hacker ኦች hack ሊያደርጓችሁ ይችላሉና የተለያዩ ፎቶአችሁን፣ የተለያዩ የምትደዋወሉትን ስልክ ወይም ሙሉ ለሙሉ ስልካችሁ ላይ ያሉ መረጃዎችን ለሁለተኛና ለሶስተኛ ወገን ላይ አሳልፈው ሊሰጡባችሁ ይችላሉ። እንዲሁም ፌስቡካችሁም hack ሊደረግ ይችላል፣ ወይም ዋችሁ ቴሌግራማችሁም hack ሊደረግ ስለሚችል ከ hacker ኦች ወይም scam ከሆኑ website ኦች በእንደዚህ አይነት መንገድ መጠንቀቅ ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ቻው።